Melody የምናዘጋጅባቸው አምስት መንገዶች አሉ። እነዚህን አምስቱ መንገዶች ነው ዛሬ እንግዲህ የምነግራችሁ። ተስፋሁን ነኝ። በአዲስ ቪዲዮ እንግዲህ ተገናኝተናል። በባለፉት ቪዲዮዎች ብዙ እንደተማራችሁ ተስፋ አደርጋለሁ። የባለፉትን ቪዲዮዎች እንግዲህ በተለያዩ issue ዎች ላይ ሰርቻለሁ። መጨረሻ አካባቢ ላይ ደግሞ more በእናንተ request መሰረት more ደግሞ ቲክቶክ ላይ ቢቴክቶክ በሚል ስም ማለት ነው በማዘጋጀው just share በማደርጋቸው tip ኦች ላይ request ኦች አግኝቼ ነበር። እነዚህ request ኦች ደግሞ Afrobeat አዘገጃጀት ነበር። እነሱን ቪዲዮዎች አንድ ሶስት አራት የሰራ ይመስለኛል። እነዚህ ቪዲዮዎች እንደጠቀማችሁ ተስፋ አደርጋለሁ። ዛሬ ደግሞ ለየት ባለ እንትን more ይሄኛው በተከታታይ maybe እሰራለሁ ብዬ አስባለሁ። አንድ ቪዲዮ ከዚህ በፊት ሰርቼ ነበር melody አሰራር። ከዛ በተጨማሪ ሌሎች መንገዶች አሉ melody የምናዘጋጅባቸው ማለት ነው። እና እነዚህ መንገዶች ነው ዛሬ የምናየው። Melody ስናዘጋጅ እንግዲህ የምንጠቀማቸው ነገሮች ብዙ የ chord progression ኦች ሊኖሩ ይችላሉ። More ግን melody ላይ depend ሆነው ደግሞ ዜማ የሚያዘጋጁ ሰዎች አሉ። ለምሳሌ እዚህ ጋር እንመጣና መጀመሪያ የምንፈልገውን ድምፅ select እናደርጋለን። ባለፈው እንደነገርኳችሁ Flux ን ነው በብዛት እኔ የምጠቀመው። More ብዙ sound ኦች አሉት፣ ለምርጫ ይመቻል። እናንተም እሱ መምረጥ ትችላላችሁ። FL Studio 20 ካላችሁ full ኡ ማለት ነው፣ full ኡ pack ኡን install ካደረጋችሁ እዛ ላይ ታገኛላችሁ። ከዛ በኋላ ሳክስፎን ለምሳሌ ልጠቀም ድምፁም ከዛ በኋላ ከእሱ በኋላ ማዘጋጀው እንትኑ ማስተካከለው ምኑ ነው። ይህን ከሰራው በኋላ rhythm ኡን ከፍታለሁ። የምፈልገውን rhythm አዘጋጃለሁ። 90 ላይ ላድርገው። እንደምታዩት ነው። ስለዚህ በዚህኛው ተመርኩሼ ነው የምጠቀመው። እንግዲህ የ keyboard ኤን key ዎች ነው። እናንተም እሱ መጠቀም ትችላላችሁ። እሱን ለመጠቀም በተደጋጋሚ እንደምነግራችሁ እቺን ማብራት ብቻ ነው። እቺን የማሳያችሁ ቦታ ላይ ማለት ነው። እሷን click አድርጋችሁ click ስታደርጉ ይጠፋል። Click ስታደርጉ ይመጣል። ይሄን መጠቀም ትችላላችሁ። ይሄን ነው ብዛት እኔ የምጠቀመው። ከዛ በኋላ ምንድን ነው የማደርገው? እዚህ ላይ መጣና piano roll የሚለው ላይ እመጣለሁ። ወይም እዚህ ጋር select አደርጋለሁ። ወይም እዚህ ጋር መጣችሁ እቺኛዋን click ካደረጋችሁ እሷን ወይን ጠጅ አይነት color ያመጣል። ከዛ በኋላ እዚህ ውስጥ መግባት ትችላላችሁ ማለት ነው። የመጀመሪያው melody ስሰራ የምጠቀመው ምንድን ነው? መጀመሪያ idea ይቀድማል። ማለት ለምሳሌ ስትጫወቱ ይመጣላችሁ idea አለ። ልክ key ውን ስትነኩ ወይም MIDI keyboard ኣችሁን ስትነኩ ከ rhythm ኡን ተከትሎ ማለት ነው የሚመጣላችሁ ሀሳብ አለ። እሱም በመነካካት ልትሰሩ ትችላላችሁ። መጀመሪያ እኔ የማደርገው ምንድን ነው? እዚህ ጋር እቺን ከፍታታለሁ record የምታደርገው፣ ከዛን note and automation የሚለውን ከፍትና ከዛ በኋላ እችኛዋን አጠፋትና ምንድነው ማድረገው? Record ማድረግ ነው የምጀምረው። አሁን እንግዲህ እንደምታዩት የመጣልኝን ወይም የሆነ መዝሙር ነገር record አደረኩኝ። እችን አጠፋትና ይሄኛው record ያደረኩት ነው እንግዲህ የተጫወትኩኝ ማለት ነው። ይሄኛውን control A ነክቼ select አድርጌ delete ብዬ አጠፋዋለሁ። ከዛ በኋላ ሌላ ለምሳሌ እንደገና record ላርግ፣ የምፈልገውን ነገር የሚመጣልኝን ነገር ማለት ነው። ይህን ለምሳሌ record ያደረኩትን እችን አጠፋና ፈጠን የሚለውን እዚህ ውስጥ ማስተካከል እችላለሁ። እንደዚህ ያደረጋችሁ melody መስራት ትችላላችሁ። የመጀመሪያው ቴክኒክ እንግዲህ ቀላል ነው። እዛው ባላችሁ እንትን መስራት ትችላላችሁ። ሁለተኛው ደግሞ ምንድነው? Sound ልቀይርና ከሳክስፎን okay alto sound እንግዲህ ብዙ ጊዜ የሚመቻችሁን sound መምረጥ ያለባችሁ። ምንድነው ማድረግ? እዚህ መጥቼ select ነው ማለት ነው። ከዛ በኋላ ምንድነው የማደርገው? ባለፈው አሳይቻችሁ ነበር። እንዲህ ያረኩኝ መጀመሪያ እንደዚህ ወደ ላይ ደረድረዋለሁ እየተከተልኩኝ ማለት ነው። በባለፈው ስላሳየኋችሁ ነው። እንዲህ ያደረጋችሁ ትደረድራላችሁ። ከደረደራችሁት በኋላ እዛው መፈለግ ነው የምትፈልጉትን sound እያወረዳችሁ እያቀነሳችሁ ወደ ታች ወደ ታች ወደ ዝቅ እያደረጋችሁ መስራት ነው ማለት ነው። ይሄኛው በጣም ቀላሉ መንገድ ይመስለኛል። እንደዚህ እያደረጉ መስራት ማለት ነው። ምክንያቱም አንድ note ወይም ሁለት note እየዘለላችሁ ወይም እዛው ከዚህኛው note ጀርባ አንድ note መዝለል ማለት እችኛዋን እንዲህ እያደረጋችሁ መስራት ትችላላችሁ። እንዲህ እያስጠጋችሁ መስራት ትችላላችሁ። ወይም እያደረጋችሁ flavor ኡን የፈለጋችሁ መስራት ትችላላችሁ ማለት ነው። እንዲህ ስታደርጉ maybe እያደረጋችሁ ስትሰሩ እንትን ሊልባችሁ ይችላል። ለምሳሌ velocity ውን keyboard ስለማትጠቀሙ የ sensitivity የሚባል ነገር አለ። Taste ኡም ላታገኙ ትችላላችሁ። እሱን ደግሞ ከሰራችሁት በኋላ ለምሳሌ እንዲህ ከሰራችኋቸው በኋላ ታች በመምጣት እዚህ velocity ውን መቀናነስ ይችላል። More realistic እና more human እንዲመስል ያደርገዋል ማለት ነው። እንዲህ እያደረጋችሁ መጠቀም ትችላላችሁ። ሶስተኛው melody የምንሰራበት ቴክኒክ ደግሞ ምንድን ነው? ውስጣችሁ መጀመሪያ ታስቡታላችሁ። ከዛ በኋላ ድምፁን መፈለግ ማለት ነው። አሁን just እኔ የመጀመሪያው ላይ ውስጥ ያለውን record ነው ያደረኩት። ከዛ በኋላ እዚህኛውን የመጀመሪያ ሁለተኛ ያደረኩ የተከተልኩ። ሶስተኛው ደግሞ በራሳችሁ የምታስቡትን ድምፅ ነው የምትፈልጉት። ለምሳሌ ደንደረደን ደረን ደረን የምትለውን sound ደደን እቺ ማለት ነው። እዚህ ጋር አገኛትና እንዲህ እየፈለኩ የምሰራበት መንገድ ነው ማለት ነው። እንግዲህ እነዚህ ሶስቱ መንገዶች melody ዎችን የምንሰራባቸው ቴክኒኮች ናቸው። More fully functional melody ለመስራት መጀመሪያ record ታደርጋላችሁ። ከዛ በኋላ filter ነው የምታደርጉት። የምትፈልጓቸው melody ዎች አንደኛ ከ beat ኡ ጋር እንዲጣጣሙ አድርጋችሁ መስራት ይኖርባችኋል። ምክንያቱም record ስታደርጉ ትንሽ የሚለያይ ነገር ሊኖር ይችላል። ደጋግሞ እሱንም ማየት ያስፈልጋል። በዚህ መንገድ እንግዲህ melody መስራት ትችላላችሁ። ይሄ ቪዲዮ እንግዲህ melody ላይ ነው። በሚቀጥለው maybe ሙሉ እንደተለመደው ሙሉ ሙዚቃ በመስራት Afrobeat ሊሆን ይችላል፣ ሬጌ ሊሆን ይችላል። የሀገርኛ ብዙ request እየቀረበ ስለሆነ እንግዲህ አገርኛውንም በመስራት ሊሆን ይችላል። እንደዛ አድርገን melody ዎችን በመስራት እንትን ልንል እንችላለን። Maybe ባለፉትም ቪዲዮዎች melody አዘጋጅቼ ሊሆን ይችላል። Focus ኡ melody ስላልሆነ ነው። እንግዲህ melody ላይ focus ያደረገ instrumental የሆነ ነገር ለመስራት እንሞክራለን። እንግዲህ subscribe ማድረግ እንዳትረሱ። Thank you፣ በጣም አመሰግናለሁ። Thank you።